የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘ።
ሰላም ጤና ይስጥልን ውድ የእግዚአብሔር ቤተሰቦች እንደምን ከረማችሁ? ይህ በሰንበት ትምህርት ቤቶች ማደራጃ መምሪያ ሀገር አቀፍ የሰንበት ትምህርት ቤቶች አንድነት እየተዘጋጀ የሚቀርብላችሁ ሳምንታዊ ቴሌቪዥን መርሃ ግብር ነው። በዛሬው ዕለት በሁለት ሰንበት ትምህርት ቤቶች የተዘጋጀውን የስዕል አውደ ርዕይ የምንቃኝ ይሆናል። በቅድሚያ በደብረ ገሊላ ቅዱስ አማኑኤል ካቴድራል ቤተክርስቲያን እግዚአብሔር ምስሌነ ሰንበት ትምህርት ቤት ተገኝተን ያዘጋጁትን የስዕል አውደ ርዕይ የምንቃኝ ይሆናል። አብራችሁን እስከ ፍጻሜው ድረስ ቆዩ።
እሺ፣ እንኳን ወደ ሰማይ መስኮቶች የስዕል አውደ ርዕይ በሰላም መጣችሁ። እኔ ሄርሞን ቸሩ እባላለሁ። በደብረ ገሊላ አማኑኤል ካቴድራል እግዚአብሔር ምስሌነ ሰንበት ትምህርት ቤት ህጻናትና ማዕከላዊ ክፍል ውስጥ በሚገኝ ስነ ስዕል ክፍል ውስጥ ነው የማገለግለው። የአገልግሎት ድርሻዬም ተጠሪነት ነው። እንግዲህ በዚህ አውደ ርዕይ የተመለከታችኋቸው ስዕሎች የሰማይ መስኮቶች ብለን ነው የተነሳ ነው ርዕሳቸው ማለት ነው። ሰማይ ላይ ሰማያዊ የምንለውን ነገር ወይም ደግሞ ከምድር እስከ ሰማይ ያለውን ነገር በትንሹ እንደ መስኮት የምናይበት፣ በእነዚህ ስዕሎች ያንን ነገር የምናይበት፣ የማይታይ ረቂቅ የምንለውን ነገር በስዕሎቹ የምናይበት ነገር ነው ብለን የሰማይ መስኮቶች ብለን ተነስተናል። እንግዲህ እነዚህ ስዕሎች የተሳሉት በሰንበት ትምህርት ቤታችን ውስጥ እንዳልኩት ህጻናትና ማዕከላዊ ክፍል ውስጥ በሚገኙ በስነ ስዕል ክፍል አባላት ነው። እነዚህ አባላት ደግሞ በተለያዩ አመቶች ያው ስዕሉ ክፍሉ ከተቋቋመበት ከ2012 ጀምሮ በተለያዩ አመቶች በተለያዩ ዙሮች ተምረው የተመረቁ አባላት፣ ክፍሉ ላይ እያገለገሉ ያሉ አባላት የሳሉት ስዕሎች ናቸው። ሶስት ዙር ተመራቂዎች ነበሩ እስከዛሬ ነበሩን። 63 የሚሆኑ ተማሪዎች ያስመርቀናል። ከነዚህ ውስጥ 40 የሚሆኑት ናቸው ክፍሉ ላይ እየመጡ እያገለግሉ ይህንን አውደ ርዕይ ሊያዘጋጁ የቻሉት ማለት ነው። የምናስተምራቸውም በብዛት ማዕከላዊ ክፍል ላይ ያሉ ናቸው። ማዕከላዊ ክፍል ማለት ከ14 እስከ 18 ዓመት ያሉ ታዳጊዎች ያሉበት ክፍል ነው። በእነሱ የተዘጋጀ አውደ ርዕይ ነው። ሌሎቻችን ወደ ወጣት ክፍል ያለፍነው ደግሞ በማስተማር ክፍሉ ላይ እያገለገልን እንገኛለን ማለት ነው።
እሺ፣ የሰማይ መስኮቶች ብለን የሰየምነው መስኮት እንግዲህ በቤት በውስጥ ያለውን ሰው በውጭ ያለውን ነገር አሻግሮ እንዲመለከት ያግዘዋል፣ ይረዳዋል። እኛም የሰማይ መስኮቶች ብለን ደግሞ የሰየምነው ሰማያዊ ምስጢርን በስጋዊ ዓይን የማናየውን የማይገለጠልንን በጉልህ የሚያሳየንን በትምህርት የምናውቀውን በአይናችን ደግሞ በግዘፍ ነስቶ እንዲታይ የሚያደርጉ ስዕላትን የምናይበት የምንመለከትበት ብዙ ሚስጥራትን የምንመለከትበት ስለሆነ ያንን ለመግለጽ ስንል የሰማይ መስኮቶች ብለን የአውደ ርዕዩን ስያሜ ሰጥተናል።
በቅድሚያ
እሺ፣ ስሜ ሃይማኖት መልካሙ እባላለሁ።
ይህን አውደ ርዕይ ካየሽ በኋላ ምን አዲስ ነገር ራስሽ ላይ ጨመርሽ ወይም ደግሞ ምን አይነት ጥቅም አገኘሽ?
እሺ፣ ይሄን አውደ ርዕይ ካየው በኋላ ያገኘው ጥቅም ስዕላት አሁን እኛ ቤተክርስቲያን የምናያቸው ቅዱሳን ስዕላት የድሮ ወይም ደግሞ ታሪኩን የጠበቁ ባህሉን የጠበቁ ስዕላት አይደሉም እና አሁን ግን እዚህ ያለው አውደ ርዕይ ላይ ግን ያየሁት ስዕላት በጣም ደስ የሚሉ የድሮ ታሪክን ይዞ የሚጠብቅ እና ደግሞ detail የሚናገር ስዕላቱን አይተን ሙሉ ታሪኩን መረዳት እንድንችል ነው የተረዳሁት ነገር ማለት ነው።
እሺ፣ እንደዚህ አይነት አውደ ርዕይ መዘጋጀቱ ምን አይነት ጥቅም አለው ብለሽ ታስቢያለሽ? ለሕዝበ ክርስቲያኑም ለምእመኑም።
እሺ መልካም። አሁን ይሄ አውደ ርዕይ የተሳለው ቅድም እየጠየቅኩ ነበር፣ እድሜያቸው ከ16 ዓመት እስከ 20 ዓመት ያሉት ተማሪዎች ናቸውና እዚሁ ተምረው ነው ይሄን ስዕል የሳሉት። እና አሁን ይሄ ነገር ጥቅሙ ምንድነው? አንደኛ ቅድም እንዳልኩ ታሪካችንን እንዳንለቅ፣ የድሮ ስዕላትን ትርጉም ያላቸው ስዕላትን እንዳንለቅ ያደርገናል። ህጻናቱም ደግሞ ለትውልድ ትውልድ መተላለፍ የሚችል ነገር ነው ብዬ ነው የማስበው። እሺ እኔም አመሰግናለሁ።
አውደ ርዕዩ ላይ ያሉ ስዕሎችን ስናያቸው እንግዲህ ዋናው ነገር እንደ ሰንበት ትምህርት ቤትም ቤተክርስቲያናችን ብዙ የስነ ጥበብ ስራዎች አሏት። እነዚህን የስነ ጥበብ ስራዎች ደግሞ የሚያስቀጥል እየሰራ የሚቆይ ትውልድ ያስፈልጓል። ስለዚህ በዛም ምክንያት ነው ስነ ስዕል ክፍሉ የተቋቋመው። ይህንን ሲሰሩ ደግሞ እስከ ዛሬ ድረስ ቆይቷል። እንግዲህ እንደዚህ አይነት ኤግዚቢሽን ያዘጋጀ ነው ከ3 አመት በኋላ ነው። የዛሬ 3 አመት ስናዘጋጅ በዚህ ደረጃ አልነበረም ስዕላቱ።
በብዛት የወረቀት ስራዎች ነበሩ እንጂ እንዲህ ከቀለምም ጋር የነበሩ ነገሮች አልነበሩም። አሁን ከ3 አመት በኋላ ይሄን አውደ ርዕይ ስናዘጋጅ ያን የነበረውን ነገር ጅማሬው አለ። ከ3 አመት በኋላ ደግሞ የደረሰውን ነገር የት ጠፍተን እንደመጣንም በደንብ የምናሳይበት ነው። ሌላው ደግሞ እንዳልኩት የቤተክርስቲያን ስነ ጥበብን ማስቀጠል ነው ሀሳቡ። ስለዚህ እነዚህ ልጆች፣ እነዚህ ታዳጊዎች፣ ወጣቶች እዚህ ሰንበት ትምህርት ቤት ይገኛሉ። ይህን ስራዎች እየሰሩ አሁንም ድረስ ይገኛሉ። ስለዚህ ይህን ስራዎቻቸውን እንድናይ ለቤተ ክርስቲያን ምን ያህል እየተሰራ ነው የሚለውን ለማየት ነው። እንዲሁም ወደፊት በስነ ስዕል ክፍሉ የሚታሰቡ ሀሳቦች አሉ። አብያተ ክርስቲያናትን በስዕል ከመርዳት ጋር የተያያዘ እንዲሁም የስዕል ተማሪዎችን እውቀት ችሎታ ከማስፋት ጋር የተያያዘ፣ የስዕል ሰነዶችን ከመሰነድ ጋር የተያያዘ ነገሮች ለመስራት ሀሳቦች አሉ። ስለዚህ እነሱ ነገሮች ይሄ አገልግሎት እዚህ ክፍል ውስጥ እየተደረገ ነው፣ ኑና ተመልከቱ ብለን የሰራናቸውን ስዕሎች አውጥተናቸዋል ማለት ነው።
እሺ፣ ዋናው ዓላማው የመጀመሪያው የሰንበት ትምህርት ቤቱን የቤተክርስቲያን የሰንበት ትምህርት ቤቱ አገልግሎትን ማሳየት ነው። በስዕል ክፍል ዘርፍ ያለውን አገልግሎት ያንን ማሳየት ነው። ከዛ በተጨማሪ ደግሞ ሰዎቹ ያንን አውቀው አገልግሎቱ እንዲሰፋ እንዲያግዙ እንዲረዱ ነው። ያሉትንም ልጆች ደግሞ አቅማቸው ይህንን የሚሰሩትን ስራ ወጥቶ ሲታይ መበረታታት እንዲያገኙ በማሰብ ነው ያንን ነገር ያዘጋጀ ነው።
እሺ፣ ይህ ስዕል የሚያሳየን ምሴተ ሐሙስ ይባላል። በምሴተ ሐሙስ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ጽዋውን አንስቶ ባርኮ ይህ ስለ እናንተ የሚፈሰው ደሜ ነው፣ ህብስቱን ደግሞ አንስቶ ባርኮ ይህ ስለ እናንተ የሚቆረሰው ስጋዬ ነው በማለት ለሐዋርያት የሰጠበት ነውና ይህንን ለማሳየት የተሳለ ስዕል ነው። እዚህ ጋር ጽዋውን፣ ህብስቱን እንዲሁም ደግሞ ሐዋርያትን እናገኛለን ማለት ነው። እዚህ ጋር ደግሞ ሌላ ከረጢት የያዘውን ሰው እናገኛለን። ከረጢት የያዘው ማን ነው ቢሉ ይሁዳ ነው። ለምን ቢሉ ጌታችንን መድኃኒታችን ኢየሱስ ክርስቶስ አሳልፎ በ30 ዲናር የሸጠው ይሁዳ ነውና ከረጢት ይዞ እንደዚህ ተደርጎ ይሳላል። እና ደግሞ ይሁዳ በግማሽ ፊቱ ነው የተሳለው። ስለምን ቢሉ ደግሞ አጣን የሚሳሉት በግማሽ ፊታቸው ነውና ጻድቃን ደግሞ ብንመለከት በሙሉ ፊታቸው ይሳላሉ ማለት ነው።
ስዕሎቹ የተለያዩ ሀሳብ አላቸው። በደንብ ቅዱሳት ስዕላት አሉ፣ መንፈሳዊ ስዕሎች አሉ። የቤተ ክርስቲያንን ስርዓት አምልኮ መንፈሳዊነት የሚያሳዩ ስዕሎች አሉ። ቅዱሳት ስዕላት የእመቤታችን የጌታችን ስዕሎች በደንብ ተስለው አለ። ትምህርት ሃይማኖትን የሚያስተምሩን ስዕሎች በደንብ ተዘጋጅተው ለምእመኑም እንደ ግንዛቤ መስጫም ቀርበዋል ማለት ነው። የተዘጋጁት ስዕሎች ይህ አውደ ርዕይ ስዕላቱን አገልግሎት ላይ እንደሚያወጣ፣ እንግዲህ በስዕል ቤተክርስቲያንን ማገልገል የምንችለው ስዕላቱን ለጸሎት ስንጠቀምባቸው፣ ለስርዓት አምልኮ ስንጠቀምባቸው፣ የተፈለገውን ሀሳብ ትምህርት ማስተላለፍ ሲችሉ ነው። ስለዚህ ያንን ነገር እንዲያደርግ ብለን ይህንን አውደ ርዕይ ከፍተነዋል ማለት ነው። ይህም ስዕላቱ አገልግሎት ላይ እንዲውሉ ማድረግ ያስችላል ብለን እናስባለን። እዚህ ያሉት ስዕላት ደግሞ ያው ኤግዚቢሽኑ ካለቀ በኋላ ለምእመናን አንደኛ ተደራሽ እንዲሆኑ ለሽያጭ ያቀረብናቸው ስዕሎች አሉ። በተለያዩ መልኮች በትልልቅ መልክ እንዲሁም መጠነኛ የሆኑ በዋጋም ቀነስ ያሉ ስዕሎችንም ይዘን ቀርበናል። ሌሎች የሳልናቸው ስዕሎችንም ለሽያጭ አውጥተነዋል። ሌላው ደግሞ አምስት ስዕሎችን በመጠን ተለቅ ያሉ ስዕሎችን አዘጋጅተናል። ካቴድራላችንን ጨምሮ ለተለያዩ አብያተ ክርስቲያናት ስጦታ የሚሰጡ ናቸው። አንደኛው የምንሰጠው የቅዱስ ያሬድን ስዕል ለካቴድራላችን ለመስጠት አስበን ነው። ሌሎቹን ደግሞ ለተለያዩ የስዕል እጥረት ለሚኖርባቸው አብያተ ክርስቲያናት በስጦታ መልክ ለመስጠት አስበን ያዘጋጀናቸው ናቸው።
እሺ ተመልካቾቻችን፣ አውደ ርዕዩን ስንቃኝ ብዙ ድንቅ የሆኑ ስዕሎችን ተመልክቻለሁ። ከነዛ ውስጥ ደግሞ ቀልቤን የገዛኝ ይህ የእመቤታችን የቅድስት ድንግል ማርያም አምስቱ ሀዘናትን የሚገልጽልን ስዕል ነው። ይህ ስዕል መነሻውን ያደረገው ከተአምረ ማርያም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጾ እመቤታችን ቅድስት ድንግል ማርያምን በእኔ ምክንያት ያገኙሽን ሀዘናት ንገሪኝ ባላት ጊዜ የነገረችው አምስት ሀዘናት ነበር። ከነሱ መሀል የመጀመሪያው ትንቢተ ስምዖን ነው። ማለትም ጌታችንን ከወለደችው በኋላ ስምዖን አረጋዊ በነፍስሽ ሰይፍ ያልፋል ብሎ በጌታችን ምክንያት ሀዘን እንደሚገጥማት የነገራት ታላቅ ሀዘን የሚገልጽ ስዕል አለው። ሁለተኛው ደግሞ 3 ቀን በቤተ መቅደስ ጠፍቶባት ፈልጋ ባጣችው ጊዜ ነው። ሶስተኛው ደግሞ የምንረዳው ከዚህ ስዕል ጌታችን መድኃኒታችን ኢየሱስ ክርስቶስ በጲላጦስ አደባባይ የተገረፈውን ግርፋት ባየሽ ጊዜ ያዘነችውን ሐዘን ነው። አራተኛው ደግሞ ቀራንዮ በዕለተ አርብ በሁለት ወንበዴዎች መሀል ራቁቱን በመስቀል ላይ ቸንክረው እንደሰቀሉት ባየች ጊዜ ያዘነችው ሐዘን ነው። አምስተኛው ደግሞ ወደ አዲስ መቃብር እንዳወረዱት ባየሽ ጊዜ ነው። ጌታችንም ይህንን ሐዘኗን እያሰበ በሰላመ ቅዱስ ገብርኤልና አቡነ ዘበሰማያትን እየደገመ የሚማጸነውን ሰው እንደሚምርላት ነግሯታል ማለት ነው። ይህ ስዕል እንግዲህ ካስረዱኝ ውስጥ ከተረዳሁት ውስጥ ለእናንተ በጥቂቱ እንደዚህ ያካፈልኳችሁ፣ አብራችሁን ቆዩ።
እግዚአብሔር ፈቅዶ ባሰብነው መልኩ አውደ ርዕዩ እንዳሰብነው ሆኖ ተዘጋጅቷል። ከዛ ደግሞ ለእይታ ከበቃ በኋላም ደግሞ ሰዎች ያው ብዙ ጊዜ በእንዲህ አይነት እንትን በዚህ እድሜ በእኛ በታዳጊ ከኔ በእድሜና ከኔ እድሜ በታች ባሉ ልጆች በታዳጊዎች የሚዘጋጅ የስዕል አውደ ርዕይ ብዙ ጊዜ የተለመደ አይደለም እና ሰዎችም ጋር ያገኘነው አቀባበል በጣም ደስ የሚል ነበረ። መጥተው ያደነቁልን አሉ። እንደገና ደግሞ ከዚሁ እንዲቀጥል ደግሞ ያበረታቱንም አሉ። ያገኘነው አቀባበል በጣም ደስ የሚል ነበር።
ስሜ ሙሉ ወርቅ ጥላሁን እባላለሁ። እዚሁ አማኑኤል ደብር ነው ተወልጄ ያደግኩበት ደብር ነው።
እሺ፣ ይህንን አውደ ርዕይ ካዩ በኋላ ምን አዲስ ነገር ራስዎት ላይ ጨመሩ? ምን ተጠቀሙ?
አዎ፣ በጣም ጥሩ ነው። ሰዓሊዎቹም በጣም የሚደነቁ ጎበዝ ልጆች ናቸው። በዚህ እድሜያቸው ካልሆነ ቦታ ላይ ተሰብስበው በእንደዚህ አይነት ነገር ራሳቸውን አንጸው ፈሪሃ እግዚአብሔር አድሮባቸው የእሱን ቃላት በማይገልጸው ነገሮች በእንደዚህ አይነት ሁኔታ ስለው በማየታቸው በማየቴ በጣም ደስተኛ ነኝ።
እሺ፣ የሰንበት ትምህርት ቤት አባላት እንደዚህ አይነት አውደ ርዕይ ማዘጋጀታቸው ለሕዝበ ክርስቲያኑ ምን አይነት ጥቅም አለው ብለው ያስባሉ?
በጣም ልዩ ጥቅም አለው። ከዚህ በፊትም ውሉደ አግናጤዎስን እዚህ ጋር ተደርጎ አውደ ርዕዩ ላይ ተጋብዘን አይተናል እና በጣም ጥሩ ነው። ብዙ ለውጥ አለው። ልጆች ሌሎች ትንንሽ ልጆች ይህንን ሲያዩ ይህንን ነገር እንደዚህ ቦታ ላይ መድረስን እንዲመኙና የሆነ ተነሳሽነት እንዲኖራቸው ይጠቅማል ብዬ አስባለሁ። አመሰግናለሁ። እሺ።
ሌላው ክፍሉ ላይ ከሚሰጡ አገልግሎቶች እንግዲህ እነዚህ ልጆች በዋነኝነት አውደ ርዕዩን ያዘጋጁት ልጆች እንግዲህ አመት ሙሉ ባለው ትምህርት ተምረው ተመርቀው ከዛ ተመልሰው ነው ክፍሉ ላይ እያገለገሉ ይህን ኤግዚቢሽን ማዘጋጀት የቻሉት ማለት ነው። ከዛ በተጨማሪ አሁን አራተኛ ዙር ተማሪዎችን ተቀብለን እያስተማርን እንገኛለን። በተጨማሪም ደግሞ ህጻናት አሉ፣ የሰንበት ትምህርት ቤታችን ህጻናት አባላት አሉ። እነሱን ደግሞ ክረምት ላይ ለአንድ ወር ያህል ሐምሌ ወር ላይ ለህጻናት የሚሆኑ የስዕል ትምህርቶች የክረምቱን ጊዜ በስዕል እንዲያሳልፉ እንደዛ እያስተማርን እናደርጋለን ማለት ነው። ሌላው ክፍሉ ላይ እንግዲህ ኤግዚቢሽኑም ላይ አይታችሁት ይሆናል፣ የቅዱስ ሉቃስ ስዕል ይኖራል። ምልጃ ቅዱሳን እንዲሁም የቅዱስ ሉቃስ ረድኤት በረከት ሰዓሊም ስለሆነ ወንጌላዊም ነው። ስለዚህ የእሱን ዝክር ሁልጊዜ ወር በገባው በ22 እንደ ክፍሉ የስዕል ክፍል አባላት ተሰብስበን ጸሎት እናደርጋለን፣ ዝክር እናዘክራለን ማለት ነው።
ተመልካቾቻችን፣ በእግዚአብሔር ምስሊነ ሰንበት ትምህርት ቤት የነበረን የስዕል አውደ ርዕይ ቆይታ ይህን ይመስል ነበር። አሁን ደግሞ ወደ ቀጣዩ ወደ መካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን እናመራለን። አብራችሁን ቆዩ። ቅኝታችን እንደቀጠለ ነው። አሁን ደግሞ በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ውሉደ ብርሃን ሰንበት ትምህርት ቤት ተገኝተናል። በዚህም እንግዲህ ከስዕል በተጨማሪ የህብረ ቁምፊ ወይም string art ተማሪዎች ስራቸውን ይዘው ቀርበዋል። ጎብኚዎችም ደግሞ የራሳቸውን ጥበብ የሚያሳርፉበት መስኮች ተዘጋጅተዋል። እሱን ተከታትለን እንመልሳለን።
የዚህ አውደ ርዕይ ዓላማ ምንድነው? በ2016 ዓመተ ምህረት ህፃናቱን የስነ ጥበብ ስራ አስተምረናቸዋል። በህፃናት ክፍል ውስጥ ካሉ ንዑሳን ክፍሎች አንደኛው ስነ ጥበብ የሚባል ክፍል ነው ማለት ነው። በዚህ በስነ ጥበብ ክፍል ውስጥ ደግሞ በተውኔት አዘገጃጀት እንዲሁም ደግሞ በ directing፣ በመድረክ ቅንብር እና እንዲሁም ደግሞ በቅዱሳት ስዕላት አሳሳልና string art ወይም ህብረ ቁምፊ የሚባሉ ትምህርቶችን ይማራሉ ማለት ነው። ስለዚህ በ2016 ዓመተ ምህረት የሰሯቸውን ስራዎች ለአውደ ርዕይ ወይም ለምእመናን እንዲሁም ደግሞ ለማህበረ ካህናት፣ ለሰንበት ትምህርት ቤት አባላቶቻችን ማቅረብ ነበረ ማለት ነው። የዚህ አውደ ርዕይ ዓላማ ማለት ነው። ይሄ እንደ ጅማሬያችን ስለሆነ በዛውም ደግሞ በዚህ አውደ ርዕይ ላይ ሰዎች ወይም ምእመናን ይህንን አገልግሎት አይተው ሰንበት ትምህርት ቤቱን ልጆቹን እንዲያበረታቱልንና የተለያዩ ድጋፎችን እንዲያደርጉ ከማሰብ አንጻር ይህንን አውደ ርዕይ ያስበናል ማለት ነው።
ያው የአውደ ርዕያችን ርዕስ ዝክረ ሰማዕታተ ሊቢያ ይባላል። ዝክረ ሰማዕታተ ሊቢያ ብለን ስንሰይም በሰማዕታቱ ምንም አይነት መታሰቢያ እስከ ዛሬ ድረስ አልተደረገም። ቅዱሳንም ስዕላትም መዝሙርም ምንም አይነት ነገር ስላልተካሄደ በዛ ላይ ደግሞ ከሰማዕታት ውስጥ ደግሞ የደብራችንም ምእመናን ስለሚገኙበት እነሱንም ለመዘከር ታስቦ የተዘጋጀ አውደ ርዕይ ነው።
የመጀመሪያው የሳልኩት ስዕል ሰማዕታተ ሊቢያ ይባላል። የሊቢያ ሰማዕታት የዛሬ 9 ዓመት በሊቢያ ሚያዝያ 11 30 የሚሆኑ ሰዎች በሊቢያ ሰማዕትነትን የተቀበሉበት ነው። ብርቱካናማ የለበሱት በጩቤ የታረዱ ናቸው። ጥቁር የለበሱት ደግሞ በሽጉጥ የተገደሉ ናቸው። በአጠቃላይ 30 የሚሆኑ ሰማዕታት ሰማዕትነትን ተቀብለዋል። ከዛ በፊት በጣም ብዙ እንግልት ነበረ፣ ግርፋት ነበር፣ ስቃይ ነበር። ያን ሁላ ታግሰው ለዚህ ለሰማዕትነት ክብር የበቁ ናቸው ማለት ነው።
በአውደ ርዕዩ ላይ የተሳተፉ ልጆች ወደ 7 ልጆች ናቸው። ላለፉት አመታት ወይም ደግሞ ላለፉት አንድ አመት ያህል የተማሩትን ነው እዚህ አውደ ርዕይ ላይ ለማቅረብ የተሞከረው። በትንሹ አንድ ተማሪ ሁለትና ከዛ በላይ ነው ስዕል ለማቅረብ የተሞከረው። የጋራ ስዕልም እንደዚሁ አላቸው።
የመጀመሪያው ስዕሌ ቅድስት መስቀል ክብረ ትባላለች። ቅድስት መስቀል ክብረ የምንላት ከእናቷ ሶፊያና ከአባቷ ስምዖን የተወለደች ስትሆን ይህች ቅድስት ኢትዮጵያዊ ወይም ደግሞ የዘር ሐረግ ግንዷ ከኢትዮጵያ የመጣ ሲሆን እድሜዋ ለጋብቻ በደረሰ ሰዓት ንጉስ ላሊበላም በዛ ዘመን ከነገሰው ንጉስ ጋር በማጋባት ጊዜውን ካሳለፈች በኋላ ወይንም ደግሞ የሰርጓ ቀን ካሳለፈች በኋላ ማታ ሲሆን በስተ ምስራቅ ወይም ደግሞ ቤተልሔም በተሰራችበት ቦታ ንጉስ ላሊበላ ቆሞ ለእግዚአብሔር ትልቅ መስዋዕት እንደሚያቀርብ ሲጸልይ።
እዚህ ጋር እንደምንመለከተው ምእመናን ሊጎበኙ በሚመጡ ሰዓት መሞከር የሚፈልጉትን ስዕል ወይም ደግሞ እዚች ጋር በተቀመጠላቸው መሰረት የበገና፣ የከበሮ እንዲሁም ደግሞ የመቋሚያና የጽናጽል ስዕልን እንዲያሳርፉ እንዲሁም ደግሞ ቀለም መቀባትም ከፈለጉ ቀለም እንዲቀቡ በተለየ መልኩ እንደዚህ ተዘጋጅቶላቸዋል።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ።
ቆይታችን አሁንም አላበቃም። እኔም መሞከር እፈልጋለሁ ብዬ እንግዲህ ሞክሬያለሁ። አሁን ደግሞ ወደ string art ተማሪዎች ስራዎቻቸውን ወዳቀረቡበት ቦታ እንሄዳለን። አብራችሁን ቆዩ።
ጋር የማሳያችሁ እንደምትመለከቱት ይህ የቂርቆስ ምስል ሆኖ ወደ ሰረገላ በሰረገላ ወደ ሰማይ ማድረጉን የሚያሳየን ነው። እንደምናየው በመጀመሪያ ከቀለማቱ በምንጀምርበት ጊዜ በዚህ ጋርና በዚህ ጋር ሁለት አይነት ቀለሞችን ተጠቅመናል። በዚህ ጋር ያለው ቢጫ ቀለም ወደ ብርሃን አምድ ወዳለበት ቂርቆስ ማድረጉን የሚያሳየን ነው። እዚህ ጋር ያለው ሰማያዊ ደግሞ ሰማያዊ ወደ ሆነችው ወደ መንግስተ ሰማያት እንደሚያወርሱ የሚያሳየን ነው።
እኛ ያቀረብናቸው በ string art ዘርፍ ወይም ደግሞ ህብረ ቁምፊ ያልነው ነው። ያው ህብረ ቁምፊ የክር ጥበብ ማለት ነው። እንደምታዩት ከኋላዬ በክር እና በሚስማር ተጠቅመን የሰራናቸው ስራዎች ናቸው ማለት ነው። ያው የቤተክርስቲያን ውስጥ የተዘጋጀ ስራዎች ስለሆኑ እነሱን ያደረግናቸው መንፈሳዊ ስዕላትን በመስራት በማቅረብ ማለት ነው። ልክ እንደምታዩት ከጀርባዬ ከበሮ ይኖራል፣ መስቀሎች አሉ፣ የጌታችን የኢየሱስ ክርስቶስ አለ። የተለያዩ ቅዱሳን ስዕላትን ተጠቅመን ሰርተናል ማለት ነው። ከዛ ውጪ እንግዲህ አውደ ርዕዩ እንደጠበቅነው ከጠበቅነውም በላይ በደንብ ሰው አይቶት ሀሳቡን በደንብ ገልጾልናል። ከዛ ውጪ አብዛኛውን ጊዜ የህብረ ቁምፊ የሚባሉት ወይም ደግሞ የ string art ስራዎች በተለያዩ አብያተ ክርስቲያናት ወይም ደግሞ አውደ ርዕዮች ላይ የቀረበ አልነበረም። በትንሹ ያልሰፋ ቢሆንም በትንሹ የቀረቡበት ቦታዎች ነበሩ ማለት ነው። አስፍተንና አምልተን ደግሞ ይበልጥ በቅዱሳን ስዕላትም ጨምረን ሰርተን አቅርበናቸዋል ማለት ነው።
ይሄኛውን ደግሞ እንደምንመለከተው ሊቃውንት አባቶቻችን እኛም ለምስጋና የምንጠቀምበት ነው። ይሄኛውን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም እግዚአብሔር በዓለም ሙሉ መሆኑን ለማመልከት ይህንን ክብ አድርገው ይወክሉናል ማለት ነው። እዚህ ጋር ያለው ደግሞ ሸንተረሮቹን ወይም መስመር መስመሮቹን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሳለ ሲገረፍ ሲሰቃይ የነበረው ምልክት ለማሳየት ይህን ሸንተረር ሸንተረሮቹን ተጠቅመናል ማለት ነው። ይሄኛው ደግሞ ቀይ ከለሜዳን መልበሱን ለማመልከት ከውስጥ ቀይ ነገር ቀይ ክርን በቀይ ክር ሰርተን ተጠቅመናል። ይሄኛው ደግሞ የጅራፉ ምሳሌ ነው። እናም ይሄንን realistic አድርገን ነው የተጠቀምነው። ይሄ እንደ ገመድ ወይም ማንገቻውን የሚመስል ነገር ነው ይሄኛው። ቀጣይ ደግሞ ወደ መቋሚያው ስንገባ መቋሚያው ደግሞ ከላይ ያው ቀጥ ያለው ነገር የሚወክልልን ያው በግ ቀንድ አለው አይደለ? በጉ ቀንድ እንዳለ ይወስልናል ማለት ነው። እናም ደግሞ በግ በጌታችን መድኃኒታችን ኢየሱስ ክርስቶስ ይመሰላል። ወደ ጽናጽኑ ስንገባ ጽናጽኑ እንደምናየው ከሆነ ሁለት ቀዳዳዎች ወይም ሁለት ሻሁሮች አሉት። እዛ ጋር የምናያቸው ሻሁሮች አሉት። አምስት የሆኑበት ምክንያት የአምስቱ አዕማደ ምስጢራት ምሳሌ ነው።
ያሰለጠናቸው እድሜ አይገድብም። ነገር ግን በፈቃደኝነት ስለሆነ እኛ እድሉን ሰጠን። የመጡት ከ14 ዓመት እድሜ እስከ 16 እስከ 17 ልክ አሁን አዲስ በመጣው የስርዓተ ትምህርት አካሄድ የዘጠነኛና የስምንተኛ ክፍል ተማሪዎች ማለት ነው። እነሱ መጥተው የሰለጠኑበትና የሰሩበት ጊዜ ነው ማለት ነው። የምንሰጥበት ጊዜ አንድ አመት ያክል ነው። አንድ አመት ሲባል 6 ወር ያክል የቲዮሪውን የትምህርቱን ጊዜ ይወስዳል ማለት ነው። እሱን ከወሰዱ በኋላ ብቁ ናቸው ብለን ስናስብ የተወሰነችዋን አንዷን ወር የልምምድ ጊዜ ይኖራቸዋል ማለት ነው። ልክ ስራው ከተጀመረ በኋላ እንዳይበላሽ ጥንቃቄ ስለሚፈልግም እንደዛ አይነት ነገር እንዳይኖር አንድ ወር ያክል እናያቸውና ከዛ በኋላ ቀሪዎቹን ጊዜያት ልክ አውደ ርዕያቸው እስኪቀርብ ድረስ ወይም ደግሞ የሰሩትን ነገር እስኪያሳዩ ድረስ ያን ጊዜ የሚያቀርቡትን ስራዎች ይሰራሉ ማለት ነው። ልክ ከጀርባችን እንዳለው አሁን ላይ ባለኝ መረጃ 6 ተማሪዎች አሉ። 6 ተማሪዎችን ለዚህ ደረጃ አብቅተናል። በህብረ ቁምፊ ብቻ ማለት ነው። የስነ ስዕል የራሳቸው አላቸው። ያው ሲጀምር ብዙ ልጆች ነበሩ። ነገር ግን ከጊዜም አንጻር ከትምህርትም አንጻር ያልተመቻቸውና በቤተሰብም ምክንያት የቀሩ ልጆች ነበሩ ማለት ነው። ስለዚህ ያው እነሱ አቁመው አቋርጠው ጸንተው የቀጠሉት ደግሞ ያው እዚህ ድረስ ደርሰዋል ማለት ነው። እንግዲህ እኛ ይህንን ነገር ሰርተን አቅርበናል። ከዛ ውጪ ሰው ነው ወይም ደግሞ ምዕመኑ ነው መጥቶ የሚያየው ነው ትልቅ ቦታ እንዲደርስ የሚያደርገው ማለት ነው። ከዚህ በፊትም መጥተው ያበረታቱን ነበሩ። አሪፍ ቦታ እንዲደርስ የረዱን ሰዎች አሉ። እነሱን እግዚአብሔር ይስጥልን እንላለን።
ሌላው ለዚህ አውደ ርዕይና ለተማሪዎቹም ደግሞ እዚህ እንዲበቁ ላደረጉ አካላት ለሁሉም እግዚአብሔር ይስጥልን ማለት እንፈልጋለን።
እግዚአብሔር ቢፈቅድ የዚህ ዓላማ ትልቁ ስናስተምራቸውም የአውደ ርዕዩም ዓላማ ነገ ላይ ለቤተ ክርስቲያን ቅዱሳት ስዕላትን የሚስሉ ልጆችን ማፍራት ነው። ሰንበት ትምህርት ቤት የነገይቷን ቤተ ክርስቲያን መስራት ስለሆነ ዓላማዋ የህፃናት ክፍልም ሁሌ ጊዜ እንደ ሰንበት ትምህርት ቤት የምንናገረው ነገር አለ። ለነገይቷ ቤተ ክርስቲያን ካሰባችሁ ልጆቻችሁን ወደ ቤተ ክርስቲያን ላኩ ነው የምንለው ማለት ነው። ስለዚህ እነዚህ ህፃናት የሚማሩት በዋነኛ ዓላማው በቤተ ክርስቲያን ከሙያ ዘርፎች አንደኛው የቅዱሳት ስዕላት ነው ማለት ነው። ዜማ፣ መጽሐፍት እንደምንለው ቅዱሳት ስዕላት አንዱ እደ ጥበብ ወይም ደግሞ ስራ ስለሆነ ሙያ ስለሆነ ነገ በቤተ መቅደስ ውስጥ የሚስሉ ሰዎችን ቅዱሳት ስዕላትን የሚስሉ ልጆችን ማፍራት እንፈልጋለን ማለት ነው። በተለይ ለተቸገሩ አብያተ ክርስቲያናት እንዲሁም ደግሞ አዳዲስ ለሚሰሩ አብያተ ክርስቲያናት ላሉትም አብያተ ክርስቲያናት ቢሆኑ አንዱ ስራቸው ቅዱሳት ስዕላትን ማደስ ስለሆነ ማለት ነው፣ መታደስ ስለሚያስፈልጋቸው ማለት ነው። ሰንበት ተማሪ ደግሞ የቤተ ክርስቲያን የጀርባ አጥንት ነው፣ የስስት ልጇ ነው ማለት ነው። ስለዚህ ነገ ያለምንም ደሞዝ ያለምንም ክፍያ ለቅድስት ቤተክርስቲያን ስዕላትን የሚያበረክቱ ልጆችን ማፍራት እንፈልጋለን ማለት ነው። ስለዚህ አንዱ የሰንበት ትምህርት ቤታችን ዓላማም የነገይቷን ቤተክርስቲያን በዚህ አይነት መንገድ ደግሞ መጥቀም ነው ማለት ነው።
ውድ የእግዚአብሔር ቤተሰቦች፣ በደብረ ገሊላ ቅዱስ አማኑኤል ካቴድራል ቤተክርስቲያን እግዚአብሔር ምስሌነ ሰንበት ትምህርት ቤት የሰማይ መስኮቶች በሚል እንዲሁም በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ውሉደ ብርሃን ሰንበት ትምህርት ቤት ዝክረ ሰማዕታተ ሊቢያ በሚል ርዕስ የተዘጋጀው የስዕልና የህብረ ቁምፊ አውደ ርዕይ የተከታተላችሁትን ይመስል ነበር። ብዙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። በሌላ መርሃ ግብር እስከምንገናኝ ድረስ ሰላም፣ እግዚአብሔር ከሁላችን ጋር ነው።